እንኳን ለታላቁ ለአድዋ በዓል በሰላም አደረሳችሁ። እንግዲህ የምንገኘው ጊዮርጊስ አካባቢ ነው። የአድዋን በዓል በታላቁ መልኩ እየተከበረ ነው ያለው። እንደተለመደው አንዳንድ ጥያቄዎችን እንግዲህ ክብረ በዓሉን ለሚያከብሩ ሰዎች ጠይቃለሁ። እስኪ እንግዲህ ማን ያህል አሁን የምናየው ይሆናል። ቆንጆ ቆይታ እንዲኖራችሁ እመኛለሁ። አብራችሁ ሰላም ጤና ይስጥልኝ። እንዴት ነህ?
እሺ፣ አብሮ ይስጥልን። ያው እንኳን አደረሰሽ በዛው።
አደረሰ። ስም ማን ልበል?
ስሜ ባይድ ወይም ፊሊሞን ይባላል። የመጣሁት ከሳሪስ ነው።
እንግዲህ አሁን የምንገኘው ታላቁ የአድዋ በዓል ላይ ነው። አድዋ በዓል ምን ማለት ነው?
አድዋ በዓል ማለት ጥቁሮች መቻልን ወይም ደግሞ ነጮችን ማሸነፍ እንደሚችሉና በራሳቸው ራስ ገዝ የሆነ መንግስትን ማቋቋም እንደሚችሉ ብሎ እኛ ተምሳሌት የሆኑ አፍሪካ ውስጥ ቀደም ካሉት መንግስታት ካላቸው ሀገራት ተርታ የምንመደብ ሀገር ነን። እንዲሁም ቀኝ ያልተገዛን ብቸኛው ሀገር ነን እና አድዋ ደግሞ ለኛ በቃ ምን ልበልሽ፣ እንዴት ልግለጽልሽ? አድዋ ለኛ ነጻነታችን ብቻ አይደለም፣ ኩራታችንም ማንነታችንም ነው። የጥቁር ህዝቦች ነጻነት ነው ለኔ ማለት ነው። እንደኔ አድዋ ይህን ይመስላል ማለት ነው። አድዋ
ስንት ጊዜ እያከበርን ያለ ነው?
እኔ ያው ለ126ኛ ጊዜ ነው አሁን የምናከብረው።
ስንት ዓመት ነበር? አሁን ስንት ዓመት ይሆነዋል አሁን እኛ ማክበር ከጀመርን?
126 ማክበር ከጀመር 126።
እሺ፣ አድዋ ስታስበው ምን ይሰማል?
አድዋን ሳስብ ምን ይሰማኛል መሰለሽ? አንደኛ በራሴ ነፃ እንደሆንኩ፣ በቃ እንዴት ልበልሽ፣ የጥቁር ህዝቦች ነፃነት ተምሳሌት መሆኔ በራሴ የአባቶቻችን ገድል ስለሆነ በራሴ በዚህ በዓል ወይም ደግሞ በዚህ ድል እኮራለሁ። ምክንያቱም ሌሎች የአፍሪካ ሀገራት ወይም ደግሞ ሌሎች ጥቋቁሮች የሚያከብሩት ነፃነታቸውን አይደለም፣ የሚያከብሩት ነፃ የወጡበትን ነው። እኛ ግን ድል ያደረግንበትን ነው፣ ራሳችን ያላስደፈርንበትን ነው። ስለዚህ በጣም እኮራለሁ። ኢትዮጵያዊ ሆኜ ባልፈጠር ነበር የሚቆጨኝ።
የሆነ ስምምነት አለ አይደለ? በዚህ ጦርነት ውስጥ ያ ስምምነት ስሙ ምን ይባላል?
የውጫሌ ስምምነት ነው የሚባለው። ያን የውጫሌ ስምምነት ጣሊያን አፍርሶ ኢትዮጵያን ልክ እንደ ሌሎቹ ሀገራት ማለት ነው ሊገዛ ነበር። እኛ ደግሞ ያው በዘራችን የለብንም እንደዚህ ያን ነገር ማለት ነው፣ ከኔም ጨምሮ ይገርምሻል። የምሬን ነው የምልሽ ማለት ነው። ስለዚህ ገና ብዙ አድዋዎችን እንሰራለን ማለት ነው። ሀገራችን ደግሞ አሁን ያለችበት ሁኔታ የተሻለ ነው ከበፊቱ ትንሽ እና security normal ነው እና በቃ ብቻ አላውቅም፣ ደስ ብሎኛል ዛሬ በጣም።
እሺ፣ አመሰግናለሁ። መልካም በዓል።
እሺ፣ እኔም በጣም አመሰግነው። እንኳን አደረሳችሁ።
እንኳን አደረሱ።
እንኳን አብሮ አደረሰ።
እንግዲህ አሁን የምንገኘው ታላቁ የአድዋ በዓል ክብረ በዓል ላይ ነው። ለስንተኛ ጊዜ ነው እያከበርን ያለው?
60፣ 126፣ 126።
እሺ፣ እንግዲህ በዚህ ጦርነት ውስጥ አንድ ታላቅ ስምምነት አለ አይደል? ይህ ስምምነት ማን ይባላል ስሙ?
የምኑ ስምምነት? ከሀገሪቷ ጋር?
ይሄ ስምምነት እንግዲህ ጸብ የተደረገበት ይህ ታላቅ ስምምነት አለ። ስሙ ማን ይባላል? ይህ ስምምነት?
እኔ ልባለው ንገሪኝና ንገሪኝ።
እሺ፣ አሁን ስለ አድዋ ሲያስቡ ምን ይሰማዎታል?
በጣም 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 ነው የሚሰማኝ። በጣም ሀገሬን ከፍተኛ የሆነች መሆኗን ወደ ኋላ ተመልሳ ወደ እሳቸው ምኒልክ ባገኟት አገር ወደ እሳቸው ተመልሳ አሁንም ህዝቡ በአንድነቱና በምኩነቱ ሊኖር የሚችልበትን ሀቅ ይዞት የተመረኮዘበት ላይ የተነሳበት።
በስንት ዓመተ ምህረት ነው የጦርነት የተደረገው?
በ19 ስንት ነው? 18 ነው ምናምን።
አመሰግናለሁ። መልካም በዓል ይሁን።
ኢትዮጵያዊነት ኩራት፣ አንድነት፣ በራስ መተማመን፣ አትንኮ ባይነት፣ ነጻነት ሀገር በጣም የነጻነት ለአፍሪካ ተምሳሌ መሆናችን ማለት ኮከብ፣ ኢትዮጵያዊነት ማለት ኮከብነት፣ ኢትዮጵያዊነት ማለት ጀግንነት፣ ኢትዮጵያዊነት ማለት ደም ማለት ነው። ኢትዮጵያዊነት በአንድነቱ የማይደራደር፣ በሀገሩ የማይደራደር ጀግና ህዝብ፣ ኩሩ ህዝብ መሆኑን በጣም በአባቶቻችን በአያቶቻችን በጣም የምንኮራባቸው እንጃ በእነሱ ደም በእነሱ እኛ እንደዚህ ፈክተን ደምቀን የምንታየው በእነሱ ነው እና አጥንታቸው ለዘላለም ይለምልም ብለን ሁሌ ደስታ ነው። በጣም በጣም።
ያው ለስንተኛ ጊዜ ነው እያከበርን የምንገኘው?
126ኛው ይመስለኛል።
አድዋን ስታስብ ይሰማል? አድዋን በዓል ስታስብ ይሰማል?
አድዋን ሳስብ የድሮ አባቶቻችን ቅድመ አያቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ለአሁኑ ትውልድ አስተውለዋል። አሁን ደግሞ ያለው ልጅ በጦር ያዝ አልተባለም። ጦር የምትችል ወደ ጦር ግባ፣ ጦር የማትችል ደግሞ ወደ ስራና ወደ ልማት ግባ ነው እንጂ የተባለው ከመጥፎ ነገር፣ ከሱሰኞች ነገር፣ ከደባል ሱሶች መቆጠብ ነው ያለበት። ለምን ነገ የሚጠብቀው የሀገር አገሩ ናት፣ የሀገር ተረካቢ ስለሆነ፣ ስለዚህ ከሱስ ነገሮች መቆጠብ አለበት፣ ራሱን መግዛት አለበት።
በስንት ዓመተ ምህረት ነው ይህ ጦርነት የተደረገው? በስንት ዓመተ ምህረት ነው ይህ ጦርነት የተደረገው?
በ1880።
በጣም ብዙ ነገር። አድዋ የጥቁር ሕዝቦች የነጻነት አርማ ነው። አድዋ የህብረ ብሔራዊ አንድነት ውጤት ነው። አድዋ የነጻነት ምልክት ነው። አድዋ በአባቶቻችን አጥንት የኛ ህይወት የተመሰረተበት ነው። በጥቅሉ የአፍሪካ የጥቁር ሕዝቦች ድል ነው እና ከምልሽ በላይ፣ በቃላት ከምገልጸው በላይ ውስጤ ላይ አለ።
በስንት ዓመተ ምህረት ነው ጦርነት የተደረገው?
ጦርነቱ የተካሄደው በ18 ስንት ነበረ? ረሳሁት፣
ረሳሁት።
አግዢ በእናትሽ። 18 ያኛው የ history መምህር ነበር። እሱ ነበር ይሄን መጠይቅ የነበረብሽ። አስደነገጥሽኝ። እኔ ረሳሁት።
እሺ፣ ለስንተኛ ጊዜ ነው የምናከብረው?
126ኛ ጊዜ።
እንግዲህ በአድዋ ጦርነት ውስጥ የነበረው አንድ ስምምነት ነበረ። ያ ስምምነት ስሙ ማን ይባላል?
የውጫሌ ውል ነው።
ስንተኛ ምንድን ነው አጣልቷቸው የነበረው?
አንቀጽ 17፣ አንቀጽ 17 ኢትዮጵያ ከውጭ መንግስታት ጋር የምታደርገው ግንኙነት በጣሊያን መንግስት አማካኝነት መሆን አለበት ይላል።
ያ አንቀጽ
ስለ አድዋ ሳስብ አድዋ ማለት ነጻነት የወጣንበት፣ ትልቅ ድል ያደረግንበት፣ በይበልጥ ደግሞ ሀበሻነታችንን ያስመሰከርንበት ትልቁ ክብረ በዓላችን ነው።
በስንት ዓመተ ምህረት ነው ጦርነት የተደረገው?
በ1988 መሰለኝ።
አሁን ስንተኛ ጊዜ ነው እያከበርን ያለነው?
እሱን እንጃ።
በስንተኛ ጊዜ?
146፣ 146።
146ኛ ጊዜ። እሺ፣ በዚህ ጦርነት ውስጥ አንድ ስምምነት ነበር። ያ ስምምነት ማን ይባላል?
የውጫሌው ስምምነት መሰለኝ።
ምን ነበረ ጸባቸው?
የግልባጭ ወረቀት ያለመስማማት ጉዳይ ወይም ደግሞ የተላከው የውጫሌው ስምምነት ደብዳቤ አንድ ያለመሆን ጉዳይ መሰለኝ፣ መቀያየር ማለት ነው።
አሁን ስንተኛ ጊዜ ነው እያከበርን ያለነው?
ለ25ኛ።
25ኛ ጊዜ ምን ይሰማሻል?
ይመስለኛል።
ስለ አድዋ ስታስቢ ምን ይሰማሻል?
ጀግንነት፣ ኩራት፣ ደስ የሚል ስሜት አለው።
በዚህ ጦርነት ውስጥ አንድ ስምምነት ነበር አይደል? ያ ስምምነት ማን ይባላል?
ውጫሌ፣ የውጫሌ ስምምነት።
ምንድን ነበረ ስምምነታቸው? ይህን እንዲህ ያደረገው
ብዙ እንትን አይደለም።
ግን
ምንድን ነበረ እንግዲህ ከጣሊያን ጋር ነው መሰለኝ ውሉ። በቃ ውጫሌ።
ለምን ተጣሉ ታዲያ? ስምምነት ነበራቸው፣ ለምን ተጣሉ?
ያው ኢትዮጵያ መብቷን ለማስከበር ነው፣ ጣሊያን ላይ ያላትን ማናለብኝነቷን እንትን ለማለት፣ ኢትዮጵያ ደግሞ ጀግንነቷን ለማሳየት።
ይህ ጦርነት በማን ዘመነ መንግስት የተደረገ ጦርነት?
በአጼ ኃይለ ሥላሴ ዘመን።
በአፄ ኃይለ ሥላሴ ጊዜ የተደረገ ዘመን።
ነው፣ እንትና ሚኒሊክ፣ በሚኒሊክ ዘመን፣ በዳግማዊ ሚኒሊክ ዘመን።
ጦርነት ማን ነበሩ ፊት መሪ የነበሩት?
ግራዝማች፣ ቀኛዝማች ምናምን።
ማን ናቸው ቀኛዝማች?
እኔ እንጃ አላውቃቸውም።
ውድ የራስ ኢንተርቴይንመንት ዩቲዩብ ቻናል ፕሮግራም ተከታታዮቻችን፣ እንግዲህ የነበረን የአድዋ በዓል ቆይታ ይህ ነበረ። ቀጣይ ጊዜ ቆንጆ ፕሮግራም ይዤላችሁ እስከምመጣ ቸር ሰንብቱ።